ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
والصلاة والسلام على رسول الله. يا قوم سلام الله عليكم ورحمته وبركاته። ከሰይድና ሙሳና ኸዲር ታሪክ አስተምህሮቶችን እያወጣን ነው። ባለፈው እውቀት ምን ያህል ልንከታተለው እንደሚገባ ዳሰናል። ዛሬ ደግሞ ሌላኛውን ነጥብ እንዳሳለን። ረሕመተን ሚን ረቢክ፣ ይህ ከጌታ የሆነ እዝነት ነው የሚለው እንዳሳለን። ምድር ላይ አላህ በባሮቹ ላይ የሚያደርጋቸው የትኛውም ድርጊቶች ለባሮቹ መልካም ነገር ነው። ለዛ ነው የሙእሚኖቹ አቋም ለዓለሁ ኸይር፣ የተከሰተው ክስተት የሆነው ሁኔታ ለበጎ ነው ብለው ነው ሙእሚኖች የሚደመድሙት። እነዚህ ሶስቱን ታሪክ እስኪ መለስ ብለን እንዳሳቸው። የመጀመሪያውን እንውሰድ፣ የመርከቢቱ ጉዳይ። ወአመ ሰፊነቱ ሊመሳኪና ያዕመሉነ ፊል ባሕር፣ መርከብ ላይ የሚሰሩ ምስኪኖች ናቸው። የእነሱ ንብረት ናት። እሷን እያከራዩ ነው የገቢ ምንጭ የሚያገኙት። እነዚህን ግን አምባገነን መንግስት ወስዶባቸው በችግር እንዳይማቅቁ አላህ መርከቧ ቀድማ እንድትበሳ እንድትሰነጠቅ አደረጋት። ሲታይ ላዩ መጥፎ ነው፣ ግን ሙእሚን ምን ማለት አለበት? ለዓለሁ ኸይር። ለዛም ነው መጨረሻ ላይ እንዳይወሰድባቸው እንደታሰበ ያብራራ ሰይድና ኸዲር። እስኪ ሰቡት፣ እነዚህ ሰዎች ንብረታቸው ቢወረስ ኑሯቸው ምን ይሆን ነበር? ከዚህም አሳልፉት አንሰጥም ብለው ንጉሱ ጋር ቢፋለሙ አይገደሉም? ልጆቻቸው የቲም ሲሆኑ አይታያችሁም? አሊያም ቢያስራቸው ወስዶ ቤተሰብ እነሱን እስር ቤት በመጠየቅ ሲንገላታ አይታያችሁም? ሱብሃንአላህ። አላህ ግን ቀድሞ ስብራት እንዲመጣ አደረገ። አንተም ወንድሜ አንቺም እህቴ ህይወትሽ ላይ የሚመጣው ስብራት ለዓለሁ ኸይር። የሙእሚን መነጽር ይሄ ነው። ህይወት ላይ የሚመጣ ክፍተት ከጀርባው መልካምን ነገር አዝሏል። ይሄ ነው የሚያስተምረን ትምህርቱ አንዱ። ረሕመተን ሚን ረቢክ፣ ህይወት ላይ የደረሰው crisis ከጀርባው መልካም ነገር አለ። አሁን ያልተሳካልህ ይመስልሃል፣ የከሰርክ ይመስልሃል፣ መርከብህ መኪና የተሰበረ ይመስልሃል። ለዓለሁ ኸይር። ይሄ ነው አንዱ ትልቁ ትምህርት። ሁለተኛውን ውሰዱ። ወአመል ጉላም፣ የወጣቱን ጉዳይ እንዲገደል ተደረገ ገና በህፃንነቱ። ለምን? በርካታ ኸይር ነገሮች ከጀርባው ስላለ ነው። አንደኛ ወላጆችን ከኩፍር አላህ ጠበቀ። ፈኸሺና አን ዩርሂቀሁማ ጡግያናን ወኩፍራ፣ እንዳያጠማቸው በግዳጅ በፍቅር ወስዶ ስለሰጋ አላህ ቀድሞ ወሰደው በእነሱ ፍቅር እንዳይጠፋ። ሁለተኛ በህፃንነት በመሞቱ ወላጅ ሲታገሱ አጅራቸው ከፍ ይላል፣ አጅራቸው ይነባበራል። ኢነማ ይወፈ ሳቢሩነ አጅረሁም ቢገይሪ ሒሳብ። ይሄን አጅር ሊሰጣቸው ቀማቸው በልጅነት። ሶስተኛ ከእርሱ የተሻለ ሌላ ልጅ ሊተካላቸው አላህ አስቦ ነበር። ፈአረድና አን ዩብዲለሁማ ረቡሁማ ኸይረን ሚንሁ ዘካተን ወአቅረበ ሩሕማ፣ ከእርሱ የተሻለ ብፁዕ ለወላጆቹ አዛኝ አቅረበ ሩሕመን ሊሰጣቸው ከጀል። ሶስተኛውን ጥቅሙ እዩት። አራተኛ ለወደፊት በሚሰጣቸው ልጅ አመስጋኝ እንዲሆኑ አላህ ያደርጋቸዋል። አንድ ሰው ለአመታት ሳይወልድ ቆይቶ ሲወልድ አዲስ ለሚመጣው ልጅ የሚሰጠው ክብር የተለየ ነው። አመስጋኝ እንዲሆን ይፈለጋል። አንድ ወንድም አለ፣ ትልቅ ኡስታዝ መሐመድ ሰይድ አደም ምለው 20 ዓመት የጠበቀውን ልጅ አላህ ሰጠው። ልክ ሲወለድ አብድ ሽኩር አለ። ለምን አመስጋኝ ትሆናለህ አጠ ስታገኝ። የመጀመሪያ ልጃቸውን አጠው በሁለተኛ ሲተካላቸው እነዚህ ወላጆቹ እንዴት ደስተኛ ሊሆኑ እንደሚችሉ ምን ያህል ትኩረት ሰጠው እንደሚንከባከቡት እሰቡ። ለዓለሁ ኸይር፣ ይሄን ያሰበው አላህ። አምስተኛ የአካባቢው ሰው እንዲገሰጽ አላህ ፈልጓል። የአካባቢውን ሰው ከጥቃትም ማዳን ፈልጓል። ወላጆቹን ያጠመመ ሌላውንም ያጠም ነበር ይሄ ወጣት ቢያድግ። ያ society መጠበቅ አለበት። ቀድሞ አላህ አነሳው። ስድስተኛ የአካባቢው ሰው እንዲገሰጽ ይፈለጋል። ወጣት ገና ልጅ ሞተ እንዴ? እኛማ ትልቆች ወደ መቃብር እየተጓዝን አይደለን ብለው እንዲያስብ ነው ትላልቁ። ወጣቱ ደግሞ ምን ሊለው እንዴ እኛ ገና አድገን ትዳር ይዘን ምን ሞት የሚመስለን ሰዎች እንዲህም ዱንያ መልቀቅ አለ እንዴ ቶሎ እንቶብት ብለው እንዲያስቡ አላህ ይፈልጋል። ለዛ ነው ሐሰን አልበስሪ ለህዝቡ ዳዕዋ ሲያደርጉ ምን ይላሉ? ለሽማግሌዎቹ እናንተ ሽማግሌዎች ሆይ አዝመራ ከበሰለ በኋላ መቆረጥ እንጂ ምን ይጠብቀዋል? ምን እየጠበቃችሁ ነው ይሉ ነበር። ለወጣቱ ደግሞ እርጅና ሳልደርስ ብሎ እንዳይዘናጋ እናንተ ልጆች ሆይ አዝመራው ከመታጨዱ በፊት ውርጭ መጥቶ እንዳጠፋው አላያችሁም እንዴ? ምን ትጠብቃላችሁ ይሉ ነበር። ስድስተኛ ጥቅሙ ይሄ ነው። ሰባተኛው ይሄ ልጅ ራሱ ገና በህፃንነቱ በመሞቱ ወደ ጀነት እንዲሄድ አላህ ፈልጎ በርካታ ጥቅሞች አሉት። ለዛ ነው ረሕመተን ሚን ረቢክ። ሙእሚን አቋሙ የሚፈጠርበት ህይወቱ crisis፣ ችግሮች፣ አለመሳካቶች ከጀርባው መልካም ነገር አለ። የንብረት ማጣት፣ የልጅ ማጣት፣ ህይወቱ ላይ የሚደርስ ስብራት لعله خير رحمة من ربك ሱብሓነላህ። وأما الجدار እስኪ ሶስተኛውን ውሰዱ። ያ ግንብ ባይቆም ኖሮ፣ ያ ግድግዳ እንደ አዲስ ባይሰራ ኖሮ ያ ማህበረሰብ የየቲሞችን ንብረት ሲዘርፍ አይታያችሁ? አላህ ያም መጠበቅ ፈለገ፣ እንዲገነባ አደረገ። ምናልባት እኮ እነዛ ልጆች ህፃን እያሉ ለህፃንነታቸው ለልጅነታቸው ተቸግረው ሊሆኑ ይችላል። ግን አላህ ሲያድጉ እንደሚጠቅማቸው ስለሚያውቅ እንዲቆይ ያደረገው አን የብሉጋ አሹደሁማ ለስራ እስኪበቁ ድረስ ገንዘቡን ለትክክለኛ ቦታ ማዋል እስኪጀምሩ ድረስ አላህ ያዘባቸው። ሪዝቅ እኮ ዘግይቶባቸዋል። በልጅነታቸው አላገኙትም። አንተም ህይወት ላይ የስራ መጓተት፣ የንግድ አለመሳካት ረሕመተን ሚን ረቢክ የአላህ እዝነት ከጀርባው አለበት። በዚህ እንዳትጠራጠር። እስኪ ውሰዱ ነቢዩላህ ኢብራሂም ዓለይሂ ሰላም ልጃቸውን እንዲያርዱ አላህ አዘዛቸው። እስማዒልን በእርጅና ያገኙትን ልጃቸውን አልሐምዱሊላህ አለዚ ወሀበ ሊ ዐለል ኪበሪ ብለው አላህን ያመሰገኑበት ልጃቸውን አላህ ረዳላቸው ሊፈትናቸው። አባት በእርጅና ያገኘውን የአይኑን ማረፊያ ያርዳል። አላህ ግን አዘዘ ልጅህን ረድ። ታሪኩን ስናነበው መጀመሪያ ሁላችን ትደነግጣለን። መጨረሻ ግን አላህ ወፈደይናሁ ቢዘብሕን ዐዚም በትልቅ የሆነ በግ ተካቸው። ዑለማ ምን ይላሉ? ይህ ክስተት መነሻው አስደንጋጭ ይመስላል። ከጀርባው ግን በርካታ መልካምን ነገር አዝሏል። ያኔ ነቢዩላህ ኢብራሂም ልጃቸውን ለማረድ በወሰዱት ቁርጥ አቋም በተተካው በግ ምክንያት ኡዱሕያ ሁሌ እናርዳለን። አላህ ምን ፈልጎን እስከ የውመል ቂያማ ምስኪኖቹ እንዲበሉ አላህ ፈልጓል። ሙእሚኖቹ እያረዱ ኡዱሕያ እንዲያካፍሉ አላህ ፈልጓል። ስታየው ላዩ ሸር ይመስላል ወይም ጥሩ ምቾት ላይሰጥህ ይችላል። ከጀርባ ግን መልካም ነገር አለ። ሀጀራን ውሰድ ዓለይሃ ሰላም፣ የኢብራሂምን ባለቤት ልጇን ይዛ በረሃ ላይ ኢብራሂም ዓለይሂ ሰላም መካ ላይ ጥሏት ሄደ። አስቀምጧት ሸሽቶ ሲሄድ ጠየቀችው፣ ያ ኢብራሂም إلى من تتركنا፣ ለማን ነው የምትተወን? ጸጥ አለ። አላህ ነው እንዴ በዚህ ያዘዘ? ኢብራሂም ዓለይሂ ሰላም ራሳቸውን ነቀነቁ። نعم አሉ። قالت إذن لن يضيعنا፣ አላህማ አይተወንም አለች። ትንሽ ቆየች። እጇ ጋር ያለው ምግብ አለቀ። ልጇ ማልቀስ ጀመረ። ውሃ ፍለጋ ወደ ሶፍዋ ተራራ ትወጣለች። ከዛ ወደ መርዋ ትመልሳለች። ሶፍዋ መርዋ ተመላለሰች። መጨረሻ ላይ አላህ ዘምዘም ውሃን አፈለቀላት። አላህ አልተዋትም። ሲታይ በረሃ ላይ መጣሏ ጥሩ ነገር አይመስልም። አላህ ግን ዘምዘም ውሃን በሷ ሰበብ እንዲወጣ አደረገ። እስከ የውመል ቂያማ ሙእሚኖች ይጎነጩታል። ዱዓ አድርገው እስቲጃባ ያገኙበታል። ማኡ ዘምዘም ሊማ ሹሪበ ለህ፣ ለተጠጣው ነገር ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ሶፋና መርዋ እሷ የሮጠችበት ውሃ ፍለጋ የኡማው ሱና ሆኖ እንዲቀጥል ተደረገ። አሁን ሐጅ የሄደ ሰው ሶፋና መርዋ መሮጥ ግዴታው ነው። ከላይ ስታየው ጥሩ ላይመስል ይችላል። ከጀርባ ግን አላህ ያስበዋል። የሀጀር ያንን መሮጥ ሱና አድርጎ ተከለው። ያዘምዘሟ እስከ የውመል ቂያማ እንጎነጨዋል። ህይወት ላይ ግር ያለህ ነገር፣ ምቾት ያልሰጠ ነገር ከጀርባው ኸይር ነገር አለ። ረሕመተን ሚን ረቢክ። ና ሙእሚን በአላህ ውሳኔ ይወዳል። አርዳ ቢልቀዳ፣ ሪዳ በአላህ ውሳኔ መውደድ ጀነቱ ዱንያ፣ የዱንያ የደስታ ምንጭ፣ ወሙስተራሁ ልዓሪፊን፣ የአላህ ባሮች ማረፊያ። ዛቀ ጣዕመ ልኢማን ይላሉ ረሱል ስ ሰለም። የኢማንን ጥፍጥና እኮ ያ ሰው አገኘ። የቱ ሰው? መን ረድየ ቢላሂ ረበን፣ በአላህ ጌትነት የወደደ፣ ወቢልእስላም ዲነን፣ በነቢዩ ስ ሰለም በእስልምና ዲን የወደደ፣ ወቢሙሐመድን ስ ሰለም ነቢየን ወረሱላ፣ በአላህ መልእክተኛ ነቢይነት የወደደ ኢማንን taste አድርጓል፣ አጣጥሟል ይላል። በህይወታችን የሚደርስ የትኛውም crisis رحمة من ربك፣ ከጌታ የሆነ እዝነት ነው፣ ተቀበለው። የፈለግከውን ቢሰጥ ምናልባት የዛን ያህል ደስተኛ ላትሆንበት ትችላለህ። رحمة من ربك። ጁምዓ ጁምዓ እኮ እንድንቀራ የታዘዝነውም ለዛ ነው። ሱረቱል ካህፍ ከዛ ውስጥ ነው የታሪክ የሚገኝ። ህይወታችን የሚመጣ መፋለስ ከጀርባው ምን አለው? መልካም ነገር ይዟል። يقول النبي صلى الله عليه وسلم ሁሌም ሲያነጋ ሶስቴ رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا ورسولا ያለ ሰው وحقا على الله أن يرضيه في ذلك اليوم፣ በዛ ቀን አላህ ደስተኛ አርጎት ይውላል። ይሄን እንበል፣ በአላህ ውሳኔ እንውደድ። ከዚህ ታሪክ የምንማረው ሁለተኛው ትምህርት ይሄ ነው። አላህ በትምህርቱ ተጠቃሚ ያደርገን። والصلاة والسلام على رسول الله. يا قوم سلام الله عليكم ورحمته وبركاته። نعم፣ የሙሳና የኸዲር ታሪክ አስተምህሮት ላይ እንገኛለን። ከዚህ ማራኪ ታሪክ አስተምህሮቶችን እያወጣ እንገኛለን። አላሁ ስብሓነሁ ወተዓላ በነቢዩ ስ ሰለም አንደበት ሱረቱል ካህፍን ጁምዓ ጁምዓ እንድንቀራው አዞናል። يقول النبي صلى الله عليه وسلم: من قرأ سورة الكهف يوم الجمعة أضاء له نور بين السماء والأرض። በጁምዓ ቀን ሱረቱል ካህፍን የቀራ ሰው በሰማይና በምድር ብርሃን ያበራለታል። ይሄ ምዕራፍ የህይወታችን ብርሃን የሚበራበት ነው። አስተምህሮትን አውጥተን ህይወታችን guide የምንመራበት ምዕራፍ ነው። አስተምህሮቶችን እያወጣን እንገኛለን። ቀጣዩን እስኪ ሶስተኛውን እናምጣ። ሶስተኛው ከዚህ ታሪክ የምንማረው الأدب مع الله፣ ከአላህ ጋር ባለን ግንኙነት በጣም ስርዓት ያዦች ልንሆን እንደሚገባ ታሪኩ ያስተምረናል። ሰይድና ኸዲር ቁርአን ላይ በዚሁ ታሪክ ውስጥ ሶስት አነጋገርን ሲጠቀሙ እናገኛቸዋለን። فأردت أن أعيبها ይላሉ። فأردنا أن يبدلهما ربهما ሲሉ ደግሞ ያስከትላሉ። መጨረሻ ላይ فأراد ربك ሲሉ እናያለን። ሶስቱን ለምን ተጠቀሙት? ከአላህ ጋር ያላቸውን ስርዓት እንመለከታለን። የተሰጣቸው ዒልም በአላህ እዝነት የተከበበ መሆኑን እናስተውላለን። آتيناه رحمة من عندنا وعلمناه من لدنا علما። እዝነትም እውቀትም የተሰጣቸው ሰው ነበሩ። ለዛም ነው ሶስቱን አነጋገር የተጠቀሙት ሰይድና ኸዲር ዓለይሂ ሰላም። መጀመሪያ ምን አሉ? መርከቧን ከመስበር ጋር ስለሚያያዝ ምንም አላህ ቢያዛቸውም ያዘዛቸው አላህ ነው። ወማ ፈዓልቱሁ ዐን አምሪ ነው የሚሉት። ከራሴ አላደረግኩትም ታዝዤ ነው ብለዋል። አላህ ቢያዛቸውም ይህ መታዘዝ ወደ አላህ ማስጠጋት አልፈለጉም። ፈአረድቱ አን አዒበሃ፣ ነውር ላወጣላት ፈለግኩ አሉ። ነውር አውጣላት ጌታ ያለኛል አሉ። አደብ ማአላህ። ሁለተኛ ልጁን ገደሉት። ግን ልጁን ከመግደል ጋር ተያይዞ ምን አለ? አላህ መልካምን ልጅ እንዲተካላቸው ይፈልጋሉ። ፈአረድና አሉ፣ ከጀልና አሰብና፣ አን ዩብዲለሁማ ረቡሁማ፣ ጌታቸው ይለውጥላቸው ዘንድ፣ ኸይረን ሚንሁ ዘካተን ወአቅረበ ሩሕማ። ልጁ መልካም ነገር ቢተካም ከመግደል ጋር ስለተያዘ ወደ አላህ ሊያስጠጉት አልፈለጉም። አደብ ማአላህ። መጨረሻ ላይ ደግሞ ንጹህ መልካም ነገር ሲሆን ፈአራደ ረቡክ አሉ፣ ጌታ ሻ ፈለጋሉ። ምነው እዛ ቦታ ላይ ምንም አይነት መጥፎ ነገር አልተከሰተም። ጭራሽ በጣም መልካምን ነገር ነው ያደረጉት። አልመግብ ያለ ማህበረሰብ ግድግዳውን ነው የገነቡለት። ፈአራደ ረቡከ፣ ጌታ ከጀል። ፈአረድቱ ፈአረድና አላሉም እዚህ ቦታ ላይ። ፈአራደ ረቡክ አን የብሉጋ አሹደሁማ ወየስተኽሪጃ ከንዘሁማ፣ ድልባቸውን ሲያድጉ እንዲያወጡት ጌታ ሻ።
አደብ ማአላህ። ሙእሚን ንግግሮቹ የተመረጡ ናቸው። ሁሉም ነገር ከአላህ ቢሆንም ሲናገር ምን ይላል? والخير بيديك والشر ليس إليك ይላል። መልካም በእጅህ ነው፣ መጥፎ ነገር ካንተ ጋር አይደለም ይላል። ባንተ አይደለም የሚከሰተው ይላል። አደብ ማአላህ አለ። ለዛ ነው ነቢዩላህ ኢብራሂም ዓለይሂ ሰላም ቁርአን ላይ ይሄውን አጠቃቀም ሲጠቀሙት እናያለን። ስለ አላህ ሲናገሩ ምን አለ? الذي خلقني فهو يهديني፣ ጌታ አላህ እሱ ነው የፈጠረኝ፣ እሱም ቅናቻን ይመራኛል። والذي هو يطعمني ويسقيني፣ የሚመግበኝም ሲሳይን የሚያጠጣኝም እሱ ጌታዬ አላህ ነው። ከዛ ምን አሉ? وإذا مرضت فهو يشفيني። وإذا أمرضني አላሉ። ሲያመኝ ስታመም የሚያድነኝ እሱ ነው አሉ። ሲያሳመኝ የሚያድነኝ አላሉ። ግልጽ ነው። ሱብሓነላህ። وإذا مرضت እኔ ስታመም የሚያድነኝ እሱ ነው። والذي يميتني ثم يحييني እርሱም ነው ጌታ አላህ ለህልፈተ ሞት የሚያበቃኝም እንደገና የሚቀሰቅሰኝም ከዛ የሚቀሰቅሰኝ እሱ ነው አሉ። ሁሉን ነገር ወደ አላህ አስጠጉ። የሚመግበኝ፣ የፈጠረኝ፣ የሚመራኝ ሁሉን ወደ አላህ አስጠጉና በሽታ ሲሆን ወደ ራሳቸው ወኢዛ መሪቱ አሉ። ስታመም ፈሁወ የሽፊኒ ማዳንን ወደ አላህ አስጠጉት። ሱብሓነላህ። አደብ ማአላህ። በዚህ ፕሮግራም ላይ አንዱን የምንማረው ከአላህ ጋር ያለንን አደብ ማስተካከል ነው። እንደ አራተኛ ሌላ አስተምህሮትን እናውጣ። ሰናኢዑ ልማዕሩፊ ተቂ መሳሪዕ ሱእ፣ መልካም ስራ መጥፎን እንደሚመልስ ሰይድና ኸዲርና ሙሳ ታሪክ ላይ ይሄን እናገኛለን። ተመልከቱ እስኪ እነዚህ ሰዎች ምን ሰሩ? የመጀመሪያዎችን ድሃዎችን ምስኪኖችን ውሰዱ። መርከበኞች ናቸው። ያቺ ብቻ ነው የመተዳደሪያ ንብረታቸው። ግን ሰይድና ኸዲርንና ነቢዩላህ ሙሳን ያለ ክፍያ ነበር የጫኗቸው። እንዴት ያሉ የድሃ ቸሮች ነበሩ። እኔ ብዙ ጊዜ እገረማለሁ። ትላልቅ ሬስቶራንቶች ስንገባ በርካታ ምግቦች ይቀርባሉ። እንግዶች ጋር ስንሆን ወጪ ይደረጋል። ቢሉ ሲመጣ 400፣ 500፣ 600 ይሆናል። ይህን ካልከፈልነ የሚሉ waiter ኦች ያጋጥመዋል። የኛ መልስ ግን no የሚል ነው። ግን የድሃ ቸሮች መሆናቸውን ትመለከታለህ። እነዚህ ምስኪኖች ነቢዩላህ ሙሳና ኸዲርን በነፃ ጫኗቸው። አላህ በዚህ ደግ ስራቸው መርከባቸውን በአምባገነን ንጉሥ ከመወሰድ ጠበቀላቸው። ሁለተኞችን ውሰዱ፣ የወላጆችን ጉዳይ። ፈካነ አበዋሁ ሙእሚነይን፣ ጥሩ ወላጆች ነበሩ። እንደይጠሙ አላህ ልጃቸውን በመውሰድ ጠበቃቸው። ከእርሱም የተሻለ ልጅ ተካላቸው። ደግነት ከመጥፎ ነገር ይጠብቃል። የመጨረሻውን ተመልከቱ እስኪ። ወካነ አቡሁማ ሳሊሓ ይላል። ለምን ነው አላህ ግድግዳው እንደ አዲስ እንዲገነባ ያደረገ? አባታቸው ደገኛ ባሪያ ነበር ይላል። ሐታ ሙፈሲሮቹ ምን ይላሉ? ጀዱ ሳቢዕ ብለው ተፈስረውታል። ይሄ ወካነ አቡሁማ የተባለው አባታቸው ሰባተኛ አያታቸው ነው የሚል ተፍሲሩላል። በቅድመ አያት የሚጠበቅ የልጅ ልጅ አለ። ደግነት ከመጥፎ ነገር ይጠብቃል። ወሊዛ የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ምን ይላሉ? ሰናኢዑል ማዕሩፍ፣ መልካም ስራዎች ተቂ ይጠብቃል፣ መሳሪዕ ሱእ መጥፎ አወዳደቅን ይጠብቃል። ፊህ ዩርዋ ቅሳ፣ አንድ እርሱ ሰለላሁ ዐለይሂ ወሰለም ካስተላለፉን ታሪክ ውስጥ ይሄ ይጠቀሳል። አንዲት ደግ ሴት በረሃ ላይ ትኖራለች። ጎጆዋ ላይ ቤት ውስጥ ሕፃኗን ልጇን እያጠባች ቁጭ ብላለች። በዚህ መሃል ትንሽ ቤቷ ውስጥ ያላትን ምግብ መመገብ ጀመረች። እየተመገበች እያለ ያለቻትን የቀረቻትን አንስታ ልትጎርስ ስትል ዳሃ ምስኪን በርጋ ተጣራ። መጥቶ ለመነ። አጥዒሙኒ አጥዓምኩም ላህ፣ አላህ ይመግባችሁ መግቡኝ፣ እርቦኛል አለ። ብትጎርሳት ትወድ ነበር። ለእርሱ መስጠት ፈለገች። ጉራሿን ካፏ መለሰችና ለምስኪን ወስዳ ሰጠች። ያለቻት ይህች ናት። ቀናት አለፉ። ልጇን ሳር ላይ አስቀምጣ ልብስ እያጠበች እያለ አንድ ተኩላ ይመጣና የልጁን ልብስ እዚህ ጋ ነክሶ ልጁን ይዞባት ወደ በረሃው ፈረጠጠ። አደርስበት እየሮጠ ነው። ቁጭ ብላ ማልቀስ ጀመረች።
አላህ ግን ደግ ስራዋን አልረሳ። የኩሉ ነቢይ ስ ሰለም ረሱል ምን ይላሉ? ፈበዓሰ ላሁ ኢለይህ መለከን፣ ወደዚህ ተኩላ አላህ መላኢካውን ላከው። ካፉ መንጭቆ አወጣው። ይሄን ሕፃን ልጅ ይዞላት መላኢካው ወደ እናቲቱ ተመለሰ። ፈቃለ ለሃ የምረአ፣ አንቺ ሴት ሆይ ኢነላሃ ዩቅሪኡክ ሰላም፣ አላህ ሰላምታ ያቀርብልሻል። ወየቁሉ ለኪ ብሎ ይልሻል፣ ሃዚህ ሉቅመ ቢቲልከ ሉቅመ፣ ይሄ ከተኩላዋ አፍ አውጥተን የሰጠንሽ የልጅሽ ጉራሽ ያኔ ካፍሽ አውጥተሽ በሰጠሻት ጉራሽ ተክቼሻለሁ ይልሻል አለ። ጉራሽ በጉራሽ ለውጭሻለሁ። ሰናኢዑል ማዕሩፍ፣ መልካም ስራ መጥፎ አወዳደቅን ይጠብቃል። ከዚህ ታሪክ ላይ የምናገኘው ይሄ ነው። እነዛ ምስኪኖች በነፃ ያሳፈሩ ሰዎች መርከባቸውን ከመቀማት ዳኑ። እነዛ ደግ ወላጆች ሙእሚኖች ከጥመት ዳኑ። መልካም ልጅም ተተካላቸው። እነዛ የዛ ደግ አባት ልጆች ንብረታቸውን በንፉግ ማህበረሰብ ከመቀማት ዳኑ። እስኪያድጉ ድረስ አላህ የነቢይ አናጺ ላከላቸው። ቤታቸውን የገነቡት እነማን ናቸው? ኸዲርና ሙሳ እኮ ናቸው። እንዴት ደግ አባት ቢኖራቸው ነው የነቢይ ግንበኛ አናጺ አላህ የላከላቸው? ሱብሓነላህ። ሰናኢዑል ማዕሩፍ ተቂ መሳሪዕ ሱእ። አስተምህሮቶቹ ጥልቅና ብዙ ናቸው። ከአላህ ጋር ሊኖረ የሚገባን አደብ አይተናል። መልካም ስራ ከመጥፎ እንደሚጠብቅ ማስከትለን ተመልክተናል። ሌሎችም በአላህ ፍቃድ እንመለከታቸዋል። ቢስሚላህ ወዓላ በረከቲላህ ወላ ሐውለ ወላ ቁወተ ኢላ ቢላህ ወሰላቱ ወሰላም ዓላ ረሱልላህ። ያ ቀውሚ ሰላሙላሂ ዓለይኩም ወረሕመቱሁ ወበረካቱሁ። ከነቢዩላህ ሙሳና ሰይድና ኸዲር ታሪክ አስተምህሮቶችን እያወጣን እንገኛለን። አላህ የበለጠ በጥልቀት የምንረዳቸው አላህ ያድርገን። ዛሁን ደግሞ የምንቀጥለው አምስተኛውን ነጥብ ይሆናል። አረሕመቱ ቢልኸደሚ ወሩፈቃ፣ ለቤት አገልጋዮች፣ ለሰፈር ጓደኞች፣ ለመስሪያ ቤቶቻችን ሰራተኞች እዝነት ሊኖር እንደሚገባ በዚህ ታሪክ ውስጥ እንማራለን። ዩሻዕ ብኑ ኑን ከነቢዩላህ ሙሳ ጋር ዕቃቸውን ይዞ የሄደው ግለሰብ ትልቅ ኃላፊነትን የሰጡት ወጣት፣ አሳውን የምታጣበትን ቦታ ትነግረኛለህ ተብሎ ትልቅ ኃላፊነት የተሰጠው ወጣት አሳውን ረሳው። አሳው ግን ፈተኸዘ ሰቢለሁ ፊል በሕሪ ሰረባ፣ ቀዶ ሾልኮ አፈትልኮ ነበር። ያን ሳይነግር ረሳው። ነቢዩላህ ሙሳ ረዥም ርቀት ተጉዘው በጣም ደክሟቸው آتنا غداءنا لقد لقينا من سفرنا هذا نصبا ልክ ሲሉት أرأيت አየህ እንዴ إذ أوينا إلى الصخرة ወደ አለቱ ጠጋ ብለን አርፈን እያለ فإني نسيت الحوت የአሳውን ጉዳይ እኮ ረሳሁት፣ የሰጠኸኝን ኃላፊነት ዘነጋሁት ብለው አሏቸው። ነቢዩላህ ሙሳ የቀኑን ግማሽ ሂደው ሌሊቱን ተጉዘው ጠዋት ተጉዘው ደክሟቸው ነው لقد لقينا من سفرنا هذا نصبا ያሉት። እርቧቸው ነው ምግብ የጠየቁት። ያኔ እሱ ምን አለ ዩሻ፣ ረሳሁት እኮ وما أنسانيه إلا الشيطان أن أذكره እንዳላስታውስ ሸይጣን አስረሳኝ ብለው ምክንያት አቀረቡ። ተቆጧቸው፣ ተበሳጩባቸው። በጭራሽ ይህን ያህል አደከምከን፣ በረሃውን አስጓዝከኝ፣ የጌታዬን ኃላፊነት አዘገየህብኝ አላሉትም። ቃል ዛሊከ ማ ኩና ነብግ፣ ይሄን አደል እንዴ ስንፈልገው የነበር ወሬ እያወሩ ፈርተዳ ዐላ አታሪሂማ ቀሰሳ። ለኻዲምህ ለቤት ሰራተኛ ኃላፊነት ለሰጠኸው ሰራተኛ እዝነትን ያስተምሩናል። ከዚህ ታሪክ የምንማረው አምስተኛው መሰረት ይሄን ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባህሪያቸው ይሄን ነበር። ይሄን የቁርአን አስተምሮት ኑረውት ነበር። ወካነ ኹሉቁሁ ልቁርአን ትላለች እናታችን አይሻ። አኽላቃቸው ቁርአንን ነበር የሚመስለው። ያዘዘው የሚታዘዙ አስተምህሮቱን የሚኖሩ ምርጥ ነቢይ ነበሩ። ወሊዛ የቁሉ አነስ ብኑ ማሊክ ምን ይላል? ኸደምቱ ነቢይ ሰለላሁ ዐለይሂ ወሰለም 10 ስኒን፣ 10 ዓመት መልእክተኛውን ኸደምኳቸው፣ አገልጋይ ሁኛቸው ነበር ለ10 ዓመት። በዚህ 10 ዓመት ውስጥ ይላል አንድ ነገር አዘውኝ ሳልሰራው ለምን ነው ያልሰራኸው? አሊያም ደግሞ የሆነ ነገር አትስራው ብሎኝ ሰርቸው ለምን ሰራኸው ብለውኝ አያውቁ። ሱብሓነላህ፣ ጉድ ነው። ይገርማል። 10 ዓመት እንዴት ከቤት አገልጋይ ጋር አትጋጭ? እንዲህ አይነት አኽላቅ ነበራቸው። ولذا يوصي النبي صلى الله عليه وسلم፣ መልእክተኛው ሁሌም እንዲህ ብለው ወስያ ይሰጡናል። إخوانكم خولكم፣ ከዳሞቻችሁ የእናንተ ወንድሞች ናቸው ይላሉ። አላህ ከእናንተ ስር አደረጋቸው እናንተ እንዲያገለግሉ። አንዳችሁ ከባድን ስራ ካዘዛችሁ ይገዛቸው ይላሉ። የማይችሉትን አያግዛቸው፣ ካዘዛቸው ወርዶ ይገዛቸው። إخوانكم خولكم አገላለጹ ሙብተዳና ኸበር ይባላል በአረበኛ ቋንቋ። ሁለቱ ሲቀያየር ሐስርን ያሳያል፣ የትእዛዙን ጥንካሬ ያሳያል። ወንድሞቻችሁ አገልጋዮቻችሁ ናቸው። ጥልቅ ነው አገላለጹ። ኸወልኩም ኢኽዋኑኩም ነበር ትክክለኛ sentence ኡ። ሲገለበጥ አስተምህሮቱን ጥልቅ ያደርገዋል፣ ትእዛዙን ጥብቅ ያደርገዋል። رحمة بالخدم፣ እነሱም ሰው ናቸው። አላህ ከእኛ ስር አደረጋቸው እንዲያግዙን እንዲያገለግሉን፣ ልናዝንላቸው ይገባል። ስንጠራቸው በትህትና ሊሆን ይገባል። አላህ ቁርአን ላይ ليتخذ بعضكم بعضا سخريا ይላል። ሰው ናቸው እኮ፣ ግን ከእናንተ ስሩ ነው እንዲያገለግሏችሁ፣ አንዱ አንዱን የተገራ ሆኖ እንዲይዘው ስንል በደረጃ አለያየናችሁ። ሁሉም ሰው ልትኸድመው ልታግዘው የግድ ይላል። ይህ ትልቅ የሙእሚን አኽላቅ ነው። የምንማረው አምስተኛው አስተምህሮት إخوانكم خولكم። አንተ ቤት ሰራተኛውን ይኖርሃል። ውጭ ሀገር ሰው ቤት የሚሰራ ዘመድ የለ? አሜሪካ፣ ዩሮፕ፣ አረብ ሀገር የሄደ ዘመድ፣ እህት፣ አክስት፣ ወንድም የለ? እሱ እኮ ተቀጥሮ ነው የሚሰራ። እዚህ ካላዘንክ እዛም አይታዘንልህ። ارحموا من في الأرض يرحمكم من في السماء። ቢሮ ላይ ሰራተኞች ይኖሩናል። Secretary፣ ጸሐፊዎች፣ ሜኔጀሮች ስህተት ሊፈጽሙ ይችላሉ። ረሕማ ይፈልጋል። ተሳስተው ሲፈጽሙ قال ذلك ما كنا نبغي፣ ኦ እንዲያረከው እንደ ይሄን ነበር እኮ የምንፈልገው፣ ይስተካከል፣ ለዘብ ባለ ቃል እነሱም ማናገር ከኛ ይጠበቃል። ይህ የነቢዩላህ ሙሳ እና ኸዲር ታሪክ ከሚሰጠን ስድስተኛው አስተምህሮት እውቀት ማለቂያ ጣራ እንደሌለው እንማርበታለን። وفوق كل ذي علم عليم፣ ሁሌም ከአዋቂዎች በላይ አዋቂ አለ። የዒልም መዳረሻው አላህ ዘንድ ነው። ሁሌም ዓሊም ይኖራል፣ ከሱም በላይ ሌላ ዓሊም ይኖራል። ነቢዩላህ ሙሳ የሚያውቁት ዒልም አለ፣ ኸዲር የሚያውቁት ዒልም አለ። ተሞላልተህ የምትሄዳቸው ነገሮች ናቸው። ግልጽ ነው። ሁሌም አለ። አስለን ይሄ ምዕራፍ ሱረቱል ካህፍ የወረደበት የራሱ ታሪክ አለው። እብኑ ከሲር ተፍሲራቸው ላይ ምን ይላሉ? ቁረይሾቹ ወደ የሁዳዎች፣ መዲና ላይ ወደሚገኙ ይሁዳዎች፣ መካ ላይ ያሉ ቁረይሾች ሁለት ልኡካንን ላኩ። እና ዑቅበት እብኒ አቢ ሙዓየጥንና ሐሪሰቱ ብኑ ነድርን ላኳቸው። ወደ ምን? ወደ የሁዳዎች መዲና ውስጥ ወደሚገኙ። እኛ ሀገር ላይ የወጣ ነቢይ ነኝ ተብሎ የሚጣራ አንድ ግለሰብ አለ። እርሱን እስኪ እናንተ የመጽሐፍ ሰዎች ስለሆናችሁ፣ እኛ ደግሞ መጽሐፍ ካሁን በፊት አናቅም፣ እናንተ የሙሳ ተከታይ ተውራት ያላችሁ ናችሁ። እርሱም መሐመድን ቢሆን በተውራት አምራለሁ ይላል። እሱን challenge የምናደርግበት እስኪ ጥያቄ ስጡን አሏቸው። የሁዳዎች ሶስት ጥያቄ ሰጧቸው ለእነዚህ መልእክተኞች። አንደኛ ስለ ሩህ ጠይቁት፣ ስለ መንፈስ። ሁለተኛ ስለ እነዛ ወጣቶች በአንድ ክፍለ ዘመን ውስጥ ወጠው ስለተሰወሩ ወጣቶች ታሪካቸውን ንገረን በሉት እስኪ፣ ሚገርም ታሪክ አለ። ሶስተኛው የመሬትም ምዕራቡንም ምስራቁንም ስላዳረሰ መሬትን ስለዞረ ንጉስ ንገረን በሉት። ሶስቱን ከመለሰላችሁ ነብይ ነው። መጡ ቁረይሾች። ረሱል ሰለላሁ ዐለይሂ ወሰለም ጠየቋቸው ሶስቱን ጥያቄ፣ ስለ ሩህ፣ ስለነዛ ወጣቶች፣ ስለዛ ንጉስ ምስራቁንም ምዕራቡንም ስለገዛ ንጉስ። ረሱል ሰለላሁ ዐለይሂ ወሰለም ሲጠይቋቸው ቃል ሰኡሐዲሱኩም ገደን፣ ነገ ኑልኝ መልሱን እሰጣችኋለሁ። እርሳቸው ጅብሪል ነገ ይመጣል ወይም ማታ መጥቶ ያድራል ብለው አላህ ሱብሓነላህ ሊፈትን ለ15 ቀን ወሕይ እንዳይወርድ አደረገ። ጅብሪል ቀረ። ቁረይሾች ነገ ያለነ መሐመድ ይኸው 15 ቀን ፈጀ፣ ይኸው ነቢይ አይደለም፣ ስለ ሶስት ጥያቄ እንኳን ማያቅ ብለው ማስወራት ጀመሩ። መዲናም በአንድ እግሯ ቆሟት። የሙእሚኖችን እምነት ፈተኑ። በ15ኛው ቀን ቅሳዎቹ ወረዱ ወደ መሬት። ጅብሪልን አላህ ላከው። ጅብሪል ወህይ ይዞ ሲወርድ ረሱል ሰለላሁ ዐለይሂ ወሰለም ስለዘገየባቸው يا جبريل تأخرت علينا፣ በጣም እኮ ዘገየህብን አሉት። قال وما نتنزل إلا بأمر ربك፣ እኛ እኮ ጌታ ሲልከን አላህ እንጂ የመውረድ ስልጣን የለንም አሉ። አመጣና ሶስቱም መልስ ነገራቸው። አንደኛ ስለ ሩህ፣ ويسألونك عن الروح قل الروح من أمر ربي وما أوتيتم من العلم إلا قليلا። ስለ ሩህ ይጠይቁሃል፣ የጌታዬ ጉዳይ ነው በላቸው፣ እናንተ ከእውቀት ትንሽ እንጂ አልተሰጣችሁም በላቸው ሚል ስለ ሩህ መልስ መጣ። ስለ መጀመሪያው ጥያቄ ይሄም መልስ አላህ የታደረገው ሱረቱል ኢስራ ላይ። ሱረቱል ኢስራ ደግሞ የመንፈሳዊ ጉዞ ነው። ወደ ሰማይ ነቢዩ ሰለላሁ ዐለይሂ ወሰለም ኢስራ ያደረጉት የሌሊት ጉዞ ነው። ኢስራ ከዛ ወደ ሚዕራጅ ወደ ላይ የወጡበት ነው። ረሱል ሰለላሁ ዐለይሂ ወሰለም ሰባቱን ሰማይ ጀነትን፣ ጀሃነምን፣ ሲድረተል ሙንተሃ አይተው ሲመለሱ በአንድ ሌሊት ውስጥ ነበር። ይሄም መንፈሳዊ ጉዞ ለመንፈሳዊ ጥያቄ ቦታ ተሰጠ። ስለ ሩህ መንፈሳዊ ሚስጥር ነው አይደል? የሩህን መልስ አላህ የት ውስጥ አደረገው? ሱረቱል ኢስራ ውስጥ ከመንፈሳዊ ጉዞን ከሚያመላክተው chapter ውስጥ አደረገው። ስለ ወጣቶቹ ግን አስሐቡል ካህፍ ናቸው፣ ሱረቱል ካህፍ ላይ ተጠቀሰ። እንደገና ስለዛ መሬትን ምስራቋን ምዕራብ ስለገዛው ንጉስ ደግሞ ስለ ዙልቀርነይን የት ውስጥ ተጠቀሰ? ሱረቱል ካህፍ ላይ። እዚሁ ጋር አያይዞ አላህ የሙሳና ኸዲርን ታሪክ ሱረቱል ካህፍ ውስጥ ከተተው። ለምን? ለይሁዳዎች መልስ እየሰጣቸው፣ እናንተ ይሁዳዎች ረሱል ሰለላሁ ዐለይሂ ወሰለም ሶስት ጥያቄ ባለመመለሱ ታሶርበታላችሁ እንዴ? እናንተ ቁረይሾች ረሱል ሰለላሁ ዐለይሂ ወሰለም ሶስት ጥያቄ አልመለሰም ብላችሁ ክብሩን ዝቅ ለማድረግ ትጥራላችሁ እንዴ? ይሄው ሙሳ እንኳን ማያውቀው ጥያቄ አለ። እነዚህ ሶስት ጥያቄ ከኸድር የተማራቸውን አለማወቁ ግን የሙሳን ዝቅተኝነት አያሳይም። ግልጽ ነው። አንድ ሰው የሚያውቀውም ማያውቀውም ሊኖር ይችላል። وفوق كل ذي علم عليم قل للذي يدعي في العلم معرفة حفظت شيئا وغابت عنك أشياء። ስንት ማናቀው የእውቀት ደረጃ አለ። እውቀትን ለመፈለግ ነው የሚጣረው። መልስ አላህ ለይሁዳዎች ሰጠ። ሶስት ጥያቄ ነው የላካችሁት፣ ባለመመለሱ በ15 ቀን ውስጥ የመልእክተኛውን ክብር ሊያወርደው አይችልም። ግልጽ ነው። ሙሳም እኮ ይኸው ተውራት የተሰጠው የእናንተው ነቢይ፣ ተውራት የወረደለት ነቢይ፣ እኔን ያናገረ ነቢይ ማያውቀውም ጥያቄ ኑሮ እኮ ከኸድር ሊማር ሄዷል። ይህ የሰዎችን ደረጃ የሚያወርድ አይደለም ሲል አላህ መልስ ሰጠ። ስለዚህ ከዚህ ታሪክ የምንማረው ስድስተኛው ነጥብ وفوق كل ذي علم عليم፣ ከአዋቂ በላይ አዋቂ አለ። ሁሌ አንተ ትንሽ ዳዕዋ ላይ ስትወጣ ያወቅክ ይመስልሃል። በጣም ብዙ ያላወቅከው ነገር ይበዛል። ስድስተኛው አስተምሮት ይሄ ነው። አምስተኛው ለአገልጋዮቻችን እንዘን ብለናል። ስድስተኛው ምንድነው? እሱ ከአዋቂዎች በላይ አዋቂ አለ። የዒልም መቋጫው የት ነው? አልዓሊም አላህ ዘንድ ነው። አላህ በሰማነው የምንጠቀም ያድርገን።
يا قوم سلام الله عليكم ورحمته وبركاته። የነቢዩላህ ሙሳና ኸዲርን ታሪክ በተከታታይ ስንመለከት ቆይተናል። ኸዲር ከነቢዩላህ ሙሳ ታሪክ ውስጥ ድንገት ብቅ ብለው የተሰወሩ እንግዳ ግለሰብ ናቸው። ኸዲር ማን ናቸው? ማንነታቸውን እናያለን። በሕይወቱ ሳሉ ነው፣ እሱንም እንመለከታለን። እብኑ ከሲር ረዲየላሁ ዐንሁ አልቢዳየቱ ወኒሃያ በተሰኘው ድርሳናቸው ውስጥ ሰይድና ኸዲር በሕይወት እንደሌሉ አሁን ድረስ ይናገራሉ። ገና ልጆች እያለን የነቢጤ ምስኪን ወደ ቤት መጥቶ ለምኖ ሲመለስ በተለይ ቅዳሜ ቀን ከሆነ ኸዲር ነው ተከተሉት የተባልን አድገናል። ሰይድና ኸዲር በሕይወት የሉም ይሉናል እብኑ ከሲር ረዲየላሁ ተዓላ ዐንሁ። ከሚጠቅሷቸው መረጃዎች ውስጥ ሕያው የሆነውን የአላህ ቃል ነው። አላሁ ስብሓነሁ ወተዓላ ሱረቱል አንቢያ ውስጥ وما جعلنا لبشر من قبلك الخلد፣ አንተ ሙሐመድ ካንተ በፊት እኮ ለማንም ሰው መዘውተርን አላደረግንም። أفإن مت፣ አንተ ብትሞት፣ فهم الخالدون፣ እነሱ ይዘልቃሉ ይቆያሉ እንዴ? ሁሉም ሟች ነው፣ መቆየት አይችልም።
ምናልባት ግን ሰው ይሄን አያት ይሄን አንቀጽ ሲሰማ ሌላ መከራከሪያ ሊያነሳ ይችላል። እድሜያቸው ረዥም ሆኖ እስካሁን ቢኖሩስ ሊል ይችላል። ይሄን ደግሞ የሚያጠናክር ለዚህ ምላሽ የሚሰጥ መልስ ሐዲስ ውስጥ እናገኛለን። كما في صحيح مسلم من حديث عبد الله بن عمر يقول عبد الله بن عمر ባስተላለፈው ዘገባ ላይ ምን ይለናል? صلى بنا رسول الله صلى الله عليه وسلم ذات ليلة صلاة العشاء في آخر حياته። በሕይወታቸው መጨረሻ ላይ በአንድ ምሽት ላይ ነቢዩ صلى الله عليه وسلم ዒሻን ሰላት አሰገዱን። فلما سلم ካሰላመቱም በኋላ قام فقال ቆሙና አሉ፣ أرأيتكم ليلتكم هذه ይችን ሌሊታችሁን የዛሬዋን አያችኋት እንዴ? فإن على رأس 100 عام منها ከዚህ 100 ዓመት በኋላ የዛሬው ምሽት ሌሊት አለ፣ የዛሬ 100 ዓመት ራሱ ላይ ሲደርስ لا يبقى ممن هو على ظهر الأرض أحد የዛሬ በህይወት ላይ ያለ ማንኛውም ሰው የዛሬ 100 ዓመት ምድር ላይ አይኖርም አሉ። ሁሉም ያልፋል። ነቢዩ صلى الله عليه وسلم ያን ኢሻ ሰላት ባሰገዱበት 100 ዓመት ሲሞላው ምድር ላይ ያለ የትኛውም ሰው ለህልፈተ ሞት ይበቃላል። ሰይድና ኸዲር ዓለይሂ ሰላም እዛ ድረስ እንኳን ነቢዩ صلى الله عليه وسلم ድረስ ደርሰዋል ብንል ከዛ በኋላ ከ100 ዓመት በላይ መቆየት አይችሉም፣ እንኳን 1400 ዓመት። ሁለተኛ እብኑ ከቲር ከሚጠቅሱት መረጃ ውስጥ ሰይድና ኸዲር በህይወት ቢኖሩ ኑሮ በነቢዩ صلى الله عليه وسلم መጠው ማመን ነቢዩ ዘንድ ግዴታቸው ነበር። አይደለም ለእርሳቸው፣ ከእርሳቸው በደረጃ ላቅ ላሉ ነቢያቶች አላህ ሰብስበው ቃል አስገብቷቸዋል። ይህን ታሪካዊ ቃል ኪዳን አላህ ቁርአኑ ሱረቱ አለ ዕምራን ውስጥ አስቀምጦታል። وإذ أخذ الله ميثاق النبيين አላህ ነቢያቶችን ሰብስቦ ቃል ኪዳንን በያዘ ጊዜ የተከሰተውን ክስተት ለኡመቶችህ አውሳ ይላል አላህ ለነቢዩ ሙሐመድ صلى الله عليه وسلم። لما آتيتكم من كتاب وحكمة እኔም ኪታብን መጽሐፍንና ጥበብን በሰጠኋችሁ ጊዜ ثم جاءكم رسول مصدق لما معكم ከእናንተ ከያዛችሁት መጽሐፍ ከምትሄዱበት መንገድ ጋር እርግጥ የሚያደርግ የሚስማማ ነቢይ በመጣላችሁ ጊዜ لتؤمنن به ልታምኑበት ግዴታ ነው። ላሟና ኑኗ ተውኪድ ነው። ወለተንሱሩነ ልትረዱትም አብራችሁ ከጥጉ ቁማችሁ። ቃል አላህ ምን አለዛ? አአቅረርቱም ወአኸዝቱም ዐላ ዛሊኩም እስሪ ቃል ኪዳኔን አረጋገጣችሁ ያዛችሁ እንዲ አላቸው። ነቢያቶች ምን አሉ በአንድ ድምፅ? ቃሉ አቅረርና፣ አዎ አረጋግጠናል ይዘናል አሉ። ቃል አላህ መልስ ሰጠ፣ ፈሽሀዱ መስክሩ እናንተ፣ ወአነ ማአኩም ሚነ ሻሂዲን እኔም ከእናንተ ጋር ምስክር ነኝ። ይህን የቁርአን አንቀጽ እብኑ ዓባስ ረዲየላሁ ተዓላ ዐንሁ የቁርአኑ ተንታኝ የነቢዩ ያጎት ልጅ ሲተነትኑ ይላሉ፣ ማ በዓሰ ላሁ ነቢየን አላህ እኮ ምንምን ነቢይ አይልክም ኢላ ወአኸዘ ዐለይህ ልሚታቅ ቃል ኪዳንን የያዘበት ቢሆን እንጂ ለኢን ቡዒሰ ሙሐመዱን ወሁወ ሐይ አንተ ሕያው ያለ ሙሐመድ ከተላከ ለቱእሚነነ ብህ በእርሱ ልታምንበት ወለተንሱረነህ በእርሱንም ልትረዳው ከጎኑ ቁመህ። ወአመረሁ ይላሉ እብኑ ዓባስ ደግሞ ማዘዘው ህዝቦችህም ሙሐመድ በሕይወት እያሉ ሙሐመድ ከተላከ በዛን ዘመን በእርሱ ሊያምኑ ሊረዱት ሊከተሉት ቃል ኪዳን አስገብቶታል። ማንም ነቢይ አይላክም። ስለ ነቢዩ ሰለላሁ ዐለይሂ ወሰለም ተነግሮታል። በእርሳቸው ሊያምን ከጥጋቸው ሆኖ ሊረዳቸው አላህ አጥብቆን ያዘዘው ለቱእሚኑነ ብህ ጠንከር ያለ ትእዛዝ ነው። ስለዚህ ሰይድና ኸዲር በሕይወት ኑሮ ቢሆኑ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጥተው እስልምናቸውን ማደስ ከነቢዩ ጥግ ሆነው ነቢዩ መርዳታቸው ግዴታ ይሆን ነበር። እሰቡት፣ በሕይወት እያሉ አላመኑባቸውም ማለት አያሰግም፣ በሕይወት ባይኖሩ ነው። ሶስተኛ ኢብኑ ከቲር ከሚጠቅሷቸው መረጃዎች ውስጥ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ገዝወቱ በድር ጦርነት አድርገዋል። ያኔ ቁጥራቸው ወደ 300 ነው።
በቁጥር ትንሽ ናቸው። ጦርነቱ ሊጀመር ሲል እጃቸውን አንስተው ወደ አላህ ተማጸኑ። አላህ ሆይ፣ እኒህ ያሰለፍኳቸው ጭፍሮች ካለቁ ምድር ላይ የሚገዛ አይኖርም ብለው ተማጸኑ አላህ። ያኔ ታዲያ ኸዲር በህይወት ቢኖር ኖሮ ምን ይላቸው ነበር? እንዴ፣ ከናንተ ውጭ እኮ የሚገዛ ሌላ ኸዲር የሚባል ባሪያ አለ ይላቸው ነበር። ግን ይህ አልተከሰተም። ልክ ለነቢዩላህ ሙሳ يا موسى إن لي بمجمع البحرين عبد፣ አንድ ባሪያ አለኝ እኮ ባህሮቹ መገናኛ ላይ፣ هو أعلم منك፣ እርሱ ከአንተ በእውቀት ይበልጣል እንዳላቸው ሁሉ ለነቢዩ መሐመድን صلى الله عليه وسلم no፣ እነዚህ የበድር ሰዎች እኮ እንዳሉ በህይወት ባይኖሩ የሚገዛ ባሪያ አለ ይላቸው ነበር። ስላልነበሩ ነው ኸዲር عليه السلام። ስለዚህ ኸዲር ማን ናቸው? ኸዲር የአላህ ባሪያ፣ የአላህ ነቢይ ናቸው በሚለው በርካታ ዑለማዎች፣ በርካታ የቁርአን ተንታኞች ይስማማሉ። ለዚህም መረጃ ከሚያደርጉት ውስጥ በርካታ ሐዲሶች አሉ። በዋናነት ቁርአን ላይ ታሪኩን ሲጨርሱ وما فعلته عن أمري፣ ይህን የፈጸምኩትን ጉዳይ በፍቃድ ያላረኩትም፣ በፍቃዳቸው ካልሆነ ከአላህ በወረደላቸው ወሕይ ነው። ወሕይ ደግሞ የሚወርደው ለነቢያቶች ነው عليهم السلام። ስለዚህ ኸዲር ማን ናቸው? የአላህ ነቢይ ናቸው። ከነቢዩላህ ሙሳ ጋር የነበረው ክስተት አላህ ለነቢዩላህ ሙሳ የሚወርደውን ወሕይ ዘጋና ለኸዲር እያወረደ ነቢ ሙሳ ከኸዲር እንዲማሩ አደረጋቸው እንጂ አሁን የምናያቸው በየመንደሩ በየሰፈሩ ኸዲር ናቸው የሚባለው ነገር ይህ መረጃ የሌለው ተራ አሉባልታ ኩራፋት ሆኖ እናገኘዋለን። ስለዚህ ኸዲር በታሪክ አምድ ነቢዩላህ ሙሳ ጋር የተገናኙ አንድ የአላህ ባሪያ ነቢይ ናቸው። አላህ ከነሱም ከነቢዩላህ ሙሳም ጋር በጀነት ላይ ሰብስበን። አላ ኩል ሓል ፕሮግራማችን ስንጠቀልለው ረዥሙን ጉዞ ሄደናል። ስለ እውቀት በስፋት ተምረናል። አላህ በተማርነው የምንጠቀም ያደርገን። ወሰለላሁ ወሰለመ ወባረክ ዐላ ነቢይና ሙሐመድ። ሰላሙ አለይኩም ወረሕመቱላሂ ተዓላ።
እስከዚያ ፍንክችም አልልም፣ የመጣው ቢመጣ ከበጎ ዓላማዬ።